ዕለተ አርብ የካቲት 14 ቀን 2017 ዓ.ም። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለሰዓቱ የያዝናቸውን አጫጭር የሀገር ውስጥና የባህር ማዶ ዜናዎች የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ነኝ። አብራችን ቆዩ። ቀዳሚ ወዳደረግነው ዜናችን ስናልፍ የአፍሪካ አመራር ልዕቀት አካዳሚና የሸገር ከተማ አስተዳደር የመግባቢያ ስምምነት ተፈራረሙ። የአፍሪካ አመራር ልዕቀት አካዳሚና የሸገር ከተማ አስተዳደር በጋራ መስራት የሚያስችላቸውን የመግባቢያ ስምምነት በትናንትናው ዕለት የካቲት 13 ቀን 2017 ዓ.ም ተፈራርመዋል። በምክትል ርዕሰ መስተዳድር ማዕረግ የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ በአዲስ ሀሳብ ለተደራጀው ሸገር ከተማ የተቋም ግንባታ ያስፈልገናል ያሉ ሲሆን፣ ለዛ ደግሞ አፍሪካዊ አመራር ለመስራት የተቋቋመው ከአፍሌክስ ጋር አብሮ መስራት እንደሚያስፈልግ ገልጸዋል። በተጨማሪም ስምምነቱ ከአቅም ግንባታ ባለፈ የከተማ ልማትና ዓለም አቀፍ ልምድን የምንወስድበት ይሆናልም ብለዋል። የአፍሌክስ ፕሬዝዳንት አቶ ዛዲግ አብርሃ በበኩላቸው ከተሞች የእድገትና የብልጽግና ማዕከል የሆኑ የሸገር አይነት ከተሞች ያስፈልጉናል ያሉ ሲሆን፣ አፍሌክስ በዚህ በኩል ያለውን ልምድ በማካፈል አብሮ ማደግን እንደሚፈልግም ገልጸዋል። የአፍሪካ አመራር ልዕቀት አካዳሚ የኢትዮጵያ ወጣቶች ማህበር እንዲሁም Pan African Youth Union ጋር የመግባቢያ ስምምነቶችን ተፈራርሟል። ዘገባው የባልደረባችን ኤልዳና ታደሰ ነው። በ2017 የትምህርት ዘመን 150 ሺህ ለሚደርሱ የ12ኛ ክፍል ተማሪዎች በኦንላይን ብሔራዊ ፈተና ለመስጠት ቅድመ ዝግጅት እየተደረገ መሆኑ ተገለጸ። በተያዘው የ2017 የትምህርት ዓመት 150 ሺህ የሚደርሱ የ12ኛ ክፍል ተማሪዎች ፈተናቸውን በበይነ መረብ ወይንም ኦንላይን ይወስዳሉ ተብሎ እንደሚጠበቅ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ባለፈው ዓመት ወደ ትግበራ የገባው የኦንላይን ብሔራዊ ፈተና ዘንድሮም እንደሚቀጥል ነው ትምህርት ሚኒስቴር የገለጸው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ዓመት 150 ሺህ የሚደርሱ የ12ኛ ክፍል ተማሪዎች ፈተናቸውን በበይነ መረብ ወይንም በኦንላይን እንደሚወስዱ ቅድመ ዝግጅት እየተደረገ መሆኑን አሳውቀዋል። ይህንን ያሉት የአጠቃላይ ትምህርት ልማት ዘርፍ የምክክር መድረክ ላይ ነው። ከዚህ ባለፈ በመድረኩ ሁሉም ኢትዮጵያዊ ጥራት ያለው ትምህርትን በማግኘት ረገድ እኩል እድል እንዲኖረው በድሃና ሀብታም መካከል ያለው ልዩነትም የሚያጠብ ስራ መስራት አለብንም ብለዋል። ይህችን ሀገር ለመለወጥ የሚቻለው የትምህርት ስርዓቱን መቀየር ሲቻል ነው ሲሉም ገልጸዋል። በመንግስት ትምህርት ቤቶች የተሻለ የመማር ማስተማር እንዲኖር ማድረግ ላይ መስራት እንደሚገባና በትምህርት ለትውልድ የትምህርት ቤቶች መሰረተ ልማት ማሻሻል የተጀመረውን ንቅናቄ ግለቱን ጠብቆ እንዲሄድም ማድረግ ይገባልም ሲሉ አሳስበዋል። በሌላ በኩል የመምህራንን አቅርቦት ችግር ለመቅረፍ በተለያዩ የትምህርት መስኮች ከተመረቁ ዜጎች ውስጥ ልዩ የማስተማር ሙያ ወይንም ፔዳጎጂ ስልጠና እንዲወስዱ በማድረግ ወደ ሙያው እንዲገቡ እንደሚደረግም ይፋ አድርገዋል። ከፍተኛ የሆነ የደህንነትና ጥራት ደረጃዎችን አልፎ የተሰራ አዲስ ፓስፖርት በዛሬው ዕለት ይፋ ተደረገ። የኢሚግሬሽንና ዜግነት አገልግሎት በየብስና በአየር ምቹና ነፃ የሰዎች ዝውውር እንዲኖር ቁጥጥር ማድረግ፣ የጉዞና የይለፍ ሰነዶችን መስጠት፣ የቪዛ አገልግሎት በሁሉም ቆንስላዎች መስጠት፣ የሲቪልና ቤተሰብ ምዝገባ አገልግሎትና ሌሎችንም በርካታ ኃላፊነቶችን እየተወጣ ይገኛል። ይሁንና ተቋማዊ ቁመናው ኢትዮጵያን የሚመጥን ባለመሆኑ ለውጥ ማድረግ አስገዳጅ መሆኑንም አስታውቋል። ተቋሙ በተለይ ከ2010 ዓ.ም በፊት በዓመት ውስጥ 100 ሺህ ፓስፖርት እንኳን የማሰራጨት አቅም እንዳልነበረው በአብነት ጠቅሷል። በአንጻሩ ከለውጡ ወዲህ እስከ 368 ሺህ ፓስፖርት ድረስ በአንድ ዓመት መሰራጨቱንም አስታውቋል። ከፍተኛ የሆነ የደህንነትና ጥራት ደረጃዎችን አልፎ የተሰራው ይህ ፓስፖርት የደህንነት ጥራቱ ከቀድሞ ፓስፖርት አንጻር በ300 እጅ የበለጠ መሆኑ ተመላክቷል። ቀደም ሲል የነበረው ፓስፖርት ዲዛይን በውጭ ሀገር የግል ተቋም እጅ የነበረ ሲሆን፣ አዲሱ ፓስፖርት ግን ሙሉ በሙሉ ዲዛይኑ የኢትዮጵያ መንግስት መሆኑንም አገልግሎቱ አስረድቷል። አዲሱ ፓስፖርት የዲጂታላይዜሽን አሰራር ችግሩን የሚቀርፍ መሆኑ የተገለጸ ሲሆን፣ ለዲጂታል ኢኮኖሚው ግንባታም ትልቅ አስተዋጽኦ እንደሚያበረክትም ተመላክቷል። ዘገባው የባልደረባችን ሀብታም አያሌው ነው።
ሸልመናል። ባንካችን አቢሲኒያ ለስድስተኛ ዙር የንሸልሞ መርሃ ግብር ያዘጋጃቸውን ዘመናዊ የቤት መኪና፣ ማቀዝቀዣ፣ ብስክሌቶች፣ የልብስ ማጠቢያ፣ ላፕቶፖችና ስማርት ስልኮችን ለዕድለኛ ደንበኞቻችን አስረክበዋል።
አንደኛ ሆኔ ባለመኪና ሆንክ ብዙ ደስታ ተሰማኝ።
ሽልማቱ የደረሰኝ ፍሪጅ ነው።
ተሸላሚዎቻችን እንኳን ደስ ያላችሁ! ባንካችን አቢሲኒያ አሁንም በሰባተኛው ዙር የንሸልሞ መርሃ ግብሩ ልዩ ልዩ አጓጊ ሽልማቶችን በማዘጋጀት ልንሸልሞ መሰናዷችንን የጨረስን መሆኑን እናበስራለን። ስለዚህም በባንካችን በመቆጠብ፣ በመመንዘር፣ ከውጭ ከወዳጅ ዘመድ የሚላክልዎትን የውጭ አገር ገንዘብ ከባንካችን በመቀበል፣ በባንካችን የስዊፍት አድራሻ አቢሴታ በኩል ወደ ሂሳቦ ገቢ በማስደረግ፣ እንደዚሁም የዓለም አቀፍ ካርዶችን በመጠቀም በባንካችን በመገበያየት በመርሃ ግብሩ ካዘጋጀናቸው አይነተ ብዙ ስጦታዎች መካከል አንዱን የግልዎ ለማድረግ ከወዲሁ ይዘጋጁ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
አይቬሪኮስት በሀገሪቱ የቀረውን የፈረንሳይ ጦር ማባረሯን አስታወቀች። ፈረንሳይ በአይቬሪኮስት ለ10 ዓመታት መቆየቷ ይታወሳል። ነገር ግን ርክክቡ የመጣው አብዛኛው ኃይሏ በምዕራብ አፍሪካ ያሉ ሀገሮችን ለቆ በወጣበት ወቅት መሆኑ ተገልጿል። የፈረንሳይ የጦር ኃይሎች ሚኒስትር እንደገለጹት 80 የሚሆኑ የፈረንሳይ አገልጋዮች አይቬሪኮስትን ጦር ለማሰልጠን በሀገሪቱ ይቆያሉ ብለዋል። የፈረንሳይ ጦር በ2025 ውስጥ ቀስ በቀስ የሚወጣ ሲሆን ነገር ግን ወደ 80 የሚጠጉ የፈረንሳይ ወታደሮች ለስልጠናና ለድጋፍ ተልእኮች ይቆያሉ ተብሎ ይጠበቃል። በሁለቱ ሀገራት መካከል በተካሄደው ስነ ስርዓት ላይ አዳዲስ ወታደራዊ የትብብር ስምምነቶች የተፈረሙ ሲሆን ሁለቱም ወገኖች በመካከላቸው ያለው ግንኙነት የሞቀ መሆኑን ገልጸዋል። የፈረንሳይ ወታደሮች ከቅርብ ዓመታት ወዲህ የፈረንሳይ በአፍሪካ ውስጥ በጣም የተረጋጋና ታማኝ አጋር ተደርገው ይታዩ ከነበሩት ኒጀር፣ ቡርኪና ፋሶ፣ ሴኔጋልና ቻድ ተባረዋል። የፈረንሳይ መንግስት አዲስ ወታደራዊ ስትራቴጂ በመንደፍ በአህጉሪቱ ላይ እያሽቆለቆለ ያለውን ፖለቲካዊና ወታደራዊ ተጽዕኖ ለማደስ ጥረት ሲያደርግም ቆይቷል። በመጨረሻም ሶማሊያ አልሸባብ በወታደራዊ ካምፖች ላይ ሊፈጽም ያቀደውን ጥቃት ማክሸፏን አስታወቀች። በመካከለኛው የሀገሪቱ ክፍል በአራት ወታደራዊ ካምፖች ላይ የተከፈተውን የአልሸባብ ጥቃት ማክሸፉን የሶማሊያ መንግስት አስታውቋል። በተለያዩ ግንባሮች ላይ በተኩስ ፍንዳታ የጀመሩትን የሽብር ጥቃቶችን ተከትሎ 130 የአልሸባብ ተዋጊዎች መገደላቸውም ተገልጿል። የሽብር ቡድኑ በሶማሊያ ጦርና በአፍሪካ ህብረት ሆቴሎች፣ ሬስቶራንቶችና ሌሎች ወታደራዊ ተቋማትን በሞቃዲሾና በመላ አገሪቱ ላይ ያነጣጠረ ጥቃት ሲፈጽም ቆይቷል። የሶማሊያ መንግስት የጸጥታ ኃይሎች የተለቀቁ ቦታዎችን በጥብቅ እንዲጠብቁ መመሪያ የሰጠ ሲሆን እነዚህን አካባቢዎች ለመቆጣጠር የሚሞክሩ ማንኛቸውም ታጣቂዎችን በህግ ተጠያቂ እንደሚሆኑ አስጠንቅቋል። የሶማሊያ መንግስት ላለፉት 2 ዓመታት በአልሸባብ ላይ ወታደራዊ እርምጃዎችን ቢወስድም ቡድኑ ግን በግዛቲቱ ላይ ስጋትን መፍጠሩ አልቀረም። እንደ አውሮፓውያኖቹ የዘመን አቆጣጠር በ2024 ከአልሸባብ ጋር በተያያዘ የተነሳው ብጥብጥ በሶማሊያ የፖለቲካ ብጥብጥን አስከትሏል።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን፣ እሴቶን ያከበረ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርሱ የነበሩ የሰዓቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ቀን።